በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የማከብራችሁና የምወዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን በየጊዜው የሚሰጠውን የሃይማኖት ትምህርትና ልዩ ልዩ መንፈሳዊ አገልግሎት ሁሉ በመከታተል ላይ የምትገኙ ውድ ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በእግዚአብሔር ሰላም ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁልኝ? የሰራዊት አምላክ እግዚአብሔር በቸርነቱና በምሕረቱ ብዛት ሁላችንም ይጠብቀን፣ ከመከራ ሁሉ ይሰውረን፣ ምስጢሩን ጥበቡንም ይግለጽልን። አንድ አባላችን ያቀረቡልን ሃይማኖታዊ ጥያቄ አለ። በሱም መጠነኛ የሆነ ለጥያቄው ማብራሪያ ስለሰጠናቸው ሁላችሁም ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ያለ፣ እባካችሁ እስቲ በቂ መጽሐፍ ቅዱሳዊ ጥቅስ ስጡኝ። ለምን ቤተ ክርስቲያን እንሳለማለን፣ እንሰግዳለን? ሁለት፣ ለምንስ ቅዱሳን ስዕል እንጠቀማለን? ሶስት፣ ታቦት በአዲስ ኪዳን ምን አይነት ትርጉም አለው? እባካችሁ እርዱኝ፣ ነፍስ እናድን ይላል። እንግዲህ እኒህ አባላችን ወይም ደግሞ እኒህ ወገናችን በእሳቸው በኩል ባላቸው ሃይማኖታዊ ወይም መንፈሳዊ ቅናት በአይምሮም ሆነ በሰው ዘንድ ጥያቄ እያስከተሉ እየተፈተኑባቸው ሁልጊዜ ስለተቸገሩ የጠየቁት ጥያቄ ነው። ስለምንድን ነው? ስለ ቤተ ክርስቲያን ስግደት፣ ስለ ቅዱሳን ስዕላት ስግደት፣ ስለ ታቦት እነዚህን ሁሉ በሚመለከት በቂ ማስረጃ እንድንሰጣቸው የጠየቁ ናቸው። እንግዲህ ለቤተ ክርስቲያንም ሆነ ለቅዱሳን ስዕላት እንዲሁም ደግሞ ለታቦት መስገድና የታቦትም የቤተ ክርስቲያንም የስዕልም አስፈላጊነት ሁሉ ከዚህ በፊትም እንዲያው በተቻለ መጠን እግዚአብሔር በሚያውቀው በዚህ ዙሪያ ላይ ትምህርት እንደሰጠን ማስረጃ እንደሰጠን አይዘነጋንም። የሆነ ሆኖ ግን ሁሉም አባላችን እግዚአብሔር በፈቀደላቸው ቀን ይህን ፕሮግራም መረጃ ሲደርሳቸው እየተቀላቀሉ እዚህ የደረሱ ስለሆኑ ቀደም ሲል በጥያቄ መልክ ቀርቦልን ይሁን እኛም በራሳችን ዝግጅት ስለ ቤተ ክርስቲያንም ሆነ ስለ ስዕልም ሆነ ስለ ታቦት የሰጠነውን ትምህርት ወደ ፋይል ገባ ብለው ላይመለከቱ ስለሚችሉ በዚያም ሆነ በዚህ የእኛ ዋና ዓላማ ወገኖቻችን በጥቃቅን ምክንያት መናፍቃንና የክህደት ሰዎች እያሰናከሉ ከቤተ ክርስቲያንና ከሃይማኖታቸው እንዳያፈናቅሏቸው እግዚአብሔር በረዳን መጠን እውነቱን የማሳወቅ ስራ መስራት ስላለብን ዛሬም ለተጠየቀው ጥያቄ አጠር ያለ ምላሽ መስጠት እንወዳለን። እግዚአብሔር መልስ አለው። ለሁሉም ነገር መፍትሄ አለው። ለሁሉም ነገር ማስረጃ አለው። እናታችን ቅድስት ቤተ ክርስቲያን መሰረታዊ የሆነ አስተምህሮ ያላት በዶግማውም ሆነ በቀኖናው ዙሪያ ላይ አስረግጣ ሳታፍር ሳትሸማቀቅ በአደባባይ የምትመሰክር የምታስተምር ቤተ ክርስቲያን ናት። ጉድለት ያለው እኛ ጋር እንጂ ቤተ ክርስቲያን ላይ ምንም አይገኝም። ጉድለት ያለው ከኛ ከደካሞቹ እንጂ በመንፈስ የጠነከሩ አባቶቻችን በሁሉ ምሉ ናቸው። አዎ ሁሉን ነገር በክደት ላሉ፣ በኑፋቄ ላሉ፣ በአሕዛብነት ባህሪ ላሉ ሁሉ የሚሰጡት መልስ ማስረጃ አንደበታቸው ላይ የሚኖር ነው። አእምሮ ላይ የተጻፈ የምስክርነት ትምህርታቸውን ወይም ደግሞ መልሳቸውን ለመስጠት የማይቸገሩ አባቶች የበዙባት ቤተክርስቲያን ናትና ሁልጊዜ እንዲህ ብለን ማሰብ አለብን። ስለዚህ ወደዚህ ወደ ጥያቄው መለስ ብለን ስናይ የመጀመሪያው የጠየቁን ነገር ለቅድስት ቤተክርስቲያን ለምን እንሰግዳለን የሚል ነው። እንግዲህ በብሉይ ኪዳን ቤተክርስቲያን ዛሬ የምንለው በአዲስ ኪዳን ቤተ እግዚአብሔር ወይም ቤተ መቅደስ ይባላል። ያም ሆነ ይህ ቤተ እግዚአብሔር ስንለው የእግዚአብሔር ቤት ነው። ስሙ የሚጠራበት፣ መስዋዕት የሚቀርብበት፣ ቸርነቱ ምሕረቱ የሚታደስበት፣ እኛም እግዚአብሔርን በጸሎት የምንለምንበት፣ እግዚአብሔርን የምናመሰግንበት፣ ከስጋዊ ተግባር ሁሉ የምንርቅበት፣ የምንለይበት እና የጋራ የሆነ ቤታችን ሁላችንም በእድሜ ደረጃ፣ በሀብት ደረጃ፣ በስልጣን ደረጃ የማንለይበት፣ እኩል የምንሆንበት፣ በማመን ብቻ አንድ ሆነን እግዚአብሔር የምናመልክበት ቦታ ነው። ቤተ እግዚአብሔር እግዚአብሔር ቤት ነው። አባታችን ያዕቆብ ለመጀመሪያ ጊዜ ድንጋይ ተንተርሶ በተኛበት በዚያ በጉዞ ላይ እያለ እግዚአብሔር በራእይ መጥቶ በዚያ እሱ በተኛበት ቦታ የእግዚአብሔር ቤት እንደሚሰራ ከነገረው በኋላ ዝየ ይትሐነጽ ቤተ እግዚአብሔር ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ እቺ የሰማይ ደጅ ናት፣ በዚህም የእግዚአብሔር ቤት ይሰራል ብሎ ዛሬ ፓትርያርክ ሊቃነ ጳጳሳት ቤተክርስቲያን ለመትከል መጀመሪያ ባርከው ዘይት አፍሰው መሰረት እንደሚጥሉ ያን ጊዜም የተቀደሰውን ዘይት አፈሰሰው እዚያ ቦታ ላይ ድንጋይ ተከለ ያዕቆብ ይላል። ያ የእግዚአብሔር ቤት ነው ማለት ነው። እንግዲህ ቤተክርስቲያን በዚያ መሰረት ነው። ብሉይ ኪዳን ለአዲስ ኪዳን ጥላ ነው ወይም መሰረት ንባብ ነው። ይሄ ደግሞ አዲስ ኪዳን ደግሞ ለብሉይ ኪዳን ትርጓሜ ነው። ይሄኛውን አማናዊ ቤተክርስቲያን ነው። ያኛው ለዚህ ለአዲስ ኪዳን መጀመሪያ መሰረት የሆነ ጥላ ሆኖ የቆየ፣ ምሳሌ ሆኖ የቆየ፣ አስተማሪ ሆኖ የቆየ ወደ አማናዊው ቤተክርስቲያን አሸጋገረንና ያም የእግዚአብሔር ቤት ነው። ስለዚህ ቤተ መቅደስም ይባላል። ያው በቤተ መቅደስ ሲባል ደግሞ ሶሎሞን የሰራውን ቤተ መቅደስ እንዲሁም ደግሞ ዳዊት የቃል ኪዳኑን ታቦት በድንኳን ላይ፣ ሙሴም የመጀመሪያው ሙሴ ነው ድንኳን የእግዚአብሔርን ቤተ መቅደስ በድንኳን በተንቀሳቃሽ ድንኳን። ስለዚህ ወደ ውስጡ ክፍል ስንገባ ቅድስተ ቅዱሳን ይባላል፣ ቤተ መቅደስ ይባላል። አጠቃላይ የቅድስና ቦታ ስለሆነ፣ የምስጋና ቦታ ስለሆነ፣ የጽድቅ ቦታ ስለሆነ ከዚህ የተነሳ ቤተ መቅደስ ስንል ዛሬ በአዲስ ኪዳን ውስጠኛው ክፍል ታቦቱ ያለበት ካህናት መስዋዕተ እግዚአብሔር የሚያሳርጉበት ሆኖ ግን እግዚአብሔር ቤተ መቅደስ ብለን ዙሪያውን እንጠራለን። ከነፍስ ስራ በስተቀር ከቅድስና ከሃይማኖት ከተቀደሰ ምግባር ከትሩፋት በስተቀር ሌላ የስጋ ስራ የማይሰራበት ቤተ መቅደስ ተብሎ አጸደ ቤተክርስቲያኑ ዙሪያው ውስጡ ሁሉ በዚህ ስም ይጠራል ማለት ነው። እንግዲህ ቤተክርስቲያንና ቤተ እግዚአብሔር ቤተ መቅደስ። ቤተ ክርስቲያን ማለት ደግሞ የክርስቲያኖች ቤት ነው። በክርስቶስ ክርስቲያን የተባሉ በ40 በ80 ቀን ክርስቲያን ይባላሉ። የእነሱ ቤት እነሱ ተሰብስበው አምልኮት የሚፈጽሙበት እግዚአብሔር የሚለምኑበት ቤተ ክርስቲያን ይባላል። ቤተ እግዚአብሔር እግዚአብሔር የሚያድርበት ቤት ስለሆነ ይህም ክርስቶስ በራሱ ደም የዋጃት ቤተ ክርስቲያን አንድ ትሆኑባት ዘንድ ስመ እግዚአብሔር ትጠሩባት ዘንድ፣ አዎ የተቀደሰውን ምግባራችሁን ሁሉ ትገልጡባት ዘንድ፣ ትጸልዩባት፣ ትጾሙባት፣ ትሰግዱባት፣ ቅዱስ ቁርባን ትቀበሉባት፣ ዝማሬ መላእክት ታሰሙባት ዘንድ፣ እግዚአብሔርን ቃል ትሰሙባት ዘንድ፣ በጸሎት ማነው በጸበሉ በእምነቱ በመስቀሉ ትባረኩባት ዘንድ እቺ የክርስቲያኖች ቤት የክርስቲያኖች አንድነት እናት ሁሉም በነገድ በዘር በሃይማኖት በቀለምና በሀብት በንብረት በሹመት በሌላም ነገር በድህነት ወይም በሌላም ምክንያት ሳይለዩ ሰዎች ሁሉ አንድ እኩል የሚሆኑባት አድሎ የማይሰጥ እግዚአብሔር በእኩልነት ለሁሉም የሚገለጥባት ምሕረት የሚሰጥባት ቤት ናት ማለት ነውና እንግዲህ ከዚህ በፊት እንደው በስግደት ዙሪያ ለታቦት እንዴት ለቤተ ክርስቲያን እንዴት ለሚለው ከዚህ በፊትም ብዙ ገልጸናል። ቤተ ክርስቲያን እንግዲህ በሐዲስ ኪዳን በብዙ ቦታ ተጠቅሶ እናገኘዋለን። በሐዋርያት ሥራ ምዕራፍ 20 ቁጥር 28ም እሱ በደሙ የዋጃትን ቅድስት ቤተ ክርስቲያን ሊያፈርሱ የሚወዱና የሚነሱ ጠላቶች ስላሉ ለቅድስት ቤተ ክርስቲያን እና ለራሳችሁም ለመንጋውም ተጠንቀቁ የሚለው ቃል ላይ ምንድነው በዋናነት እዚያ ላይ ያለው ኃይለ ቃል በደሙ የዋጃት ቤተ ክርስቲያን። ስለዚህ ቅድስት ቤተ ክርስቲያናችን እግዚአብሔር በደሙ የዋጃት የእሱ ማደሪያ፣ ምዕመናንም ያንን አምላካቸውን እግዚአብሔርን ለማምለክ እሱን ለመለመን ምስጋና ለማቅረብ በዕለተ ዓርብ ለወገኖቹ ሁሉ የቆረሰውን ስጋውን ያፈሰሰውን ክቡር ደሙን ለመቀበል ሁሉ የሚወጡባት የሚወርዱባት የሚኖሩባት እሷ ስለሆነች እግዚአብሔር በደሙ የዋጃትን ቅድስት ቤተክርስቲያን እቺ ሕንፃ ቤተክርስቲያኗን በአጠቃላይ እኛንም ያመላክታል። በዋናነት እሱ ነው። አዎ እግዚአብሔር በደሙ የዋጃት ቅድስት ቤተክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አርጎ ለሾመባት ለዚህ ቤተክርስቲያን ተጠንቀቁ። በገዛ ደሙ የዋጃትን የእግዚአብሔር ቤተ መቅደስ ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን እንደ ጳጳሳት አድርጎ ለሾመባት ለመንጋ ሁሉ ለራሳችሁ ተጠንቀቁ ብሎ ቤተክርስቲያንን መጠበቅ በቤተ ክርስቲያን የሚመጣውን ፈተና ሁሉ መቋቋምና ስለ ቅድስት ቤተ ክርስቲያን አገልግሎት መቅናትም ሆነ መከራ መቀበልም ትእዛዝ እግዚአብሔር የእግዚአብሔር ሕግና ትእዛዝ እንደሆነ ይህችን ቤተ ክርስቲያን ደሙን ያፈሰሰላት በደሙ የዋጃት እሱ የመሰረታት ያን ጊዜ በበዓለ 50 ክርስቶስ በተነሳ በ50ኛው ቀን መንፈስ ቅዱስ ለሐዋርያት ሲወርድ ክርስቲያኖች ተጠምቀው ክርስቲያን የሚለውን ስም አግኝተው በአንድ ላይ በጸሎት ቤት መሰብሰብ ሲጀምሩ ያ የነሱ የሚሰበሰቡበት የሚጸልዩበት የሚዘምሩበት እግዚአብሔርን የሚያመሰግኑበት ቦታ ሁሉ ቤተ ክርስቲያን እንደሚባል ያኔ እንግዲህ በእያንዳንዳችን ሕሊና ውስጥ ቅድስት ቤተ ክርስቲያን ተተክላለች ማለት ነው። ከዚያም በኋላ እንግዲህ ቤተ ክርስቲያን በስም በቀኖና በስርዓት በደንብ ከታወቀች ከተገለጸች በኋላ በአካል ደግሞ ሕንፃ ቤተ ክርስቲያን ተሰርቶ ማየት የጀመርነው አሁንም በፊልጵስዩስ በቅዱስ ጳውሎስና በሐዋርያው በበርናባስ ጥያቄ ከአሕዛብነት ወደ ክርስትና ላመጧቸው ምዕመናን የጸሎት ቤት ትሆን ዘንድ ይቺን ሕንፃ ቤተ ክርስቲያን መስራት ያን ጊዜ ተጀምሯል ማለት ነው። ስለዚህ ቤተ ክርስቲያን በአዲስ ኪዳን ምን እንደምትመስል በብዙ ቦታ ተጽፎ እናያለን። በብዙ ቦታ ተጽፎ እናገኛለን። ቅድም እንዳልኩት በብሉይ ኪዳን እንግዲህ ቤተ እግዚአብሔር ወይም የእግዚአብሔር ቤትና ቤተ መቅደስ በመባል ቤተ ክርስቲያን ያኔም ተገልጻለች ማለት ነው። እንግዲህ ከዚህ የበለጠ ሌላ ማስረጃ የለም። ቅዱስ ጳውሎስ ለጢሞቴዎስ ለመንፈስ ልጁ በጻፈለት መልእክቱ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት፣ ቤተክርስቲያን እግዚአብሔር ማደሪያ ቤት ናት፣ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም ይላል የእግዚአብሔር የማደሪያ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን የእግዚአብሔር ማደሪያ የተባለ ይህ ቤቱም ይህም ቤቱም የእግዚአብሔር ማደሪያ የተባለውና እግዚአብሔር በሁሉም ነገር ለወዳጆቹ የሚገለጥባት ስጋው ደሙ ሁሉ በልግስና የሚሰጥባት ምስጋና መላእክት የሚሰማባት እግዚአብሔር የወዳጆቹን ጩኸት የሚሰማባት እቺ ቤተ ክርስቲያን እንግዲህ ለዘላለም የምትኖር አምዳ ወድዳ እንደሆነች፣ መሰረቷ የማይነቃነቅ ቅድስት ቤተ ክርስቲያን እንደሆነች ይህ ቃል አስረግጦ እንደሚገባ ነው። በእግዚአብሔር ቤት መኖር እንዴት እንደሚገባ እጽፍልሃለሁ። እንደ ስጋዊ ቤት፣ እንደ መንግስት ቤት፣ እንደ ምግብ ቤት፣ እንደ መጠጥ ቤት፣ እንደ ሌላውም ቤት አይደለችም። ቤት እንደ መሰብሰቢያ አዳራሽም አይደለች። ይልቁንም እጅግ አድርገን የምንፈራለት የምንቀጠቀጥለት በወታደር በጠባቂ የተከበረው ቤተ መንግስት ወደዚያ ለመድረስም ብዙ ደይ ጽናት ያለበትን ምን ያህል አድካሚ ነገር ያለበት ከሱም በላይ ይችኛዋ ቤተ ክርስቲያን በፈሪሃ እግዚአብሔር በእውነተኛ ክርስትና በእውነተኛ ሃይማኖት በእውነተኛ ምግባር ልንመላለስባት የሚገባን የዘላለም ቤታችን ስለሆነች እንዴት ማደሪያ ቤተ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይለናል። እንግዲህ ቤተ ክርስቲያን ማለት ነው። በዚች ቤተ ክርስቲያን ነው እንግዲህ የምንኖረውና የምንሰግደው ነው። ማን ስላለ በዚህ ቤተ ክርስቲያን? እግዚአብሔር ስላለ ነው። እንግዲህ የእሱ አካል ለእኛ ለዘላለም ሕይወት የሰጠን ቅዱስ ስጋው ክቡር ደሙ አለበት። ሰውነታችን ከኃጢአት ጠብቀን በንጽህና በቅድስና ሆነን የምንጾምባት፣ የምንጸልይባት፣ የምንሰግድባት፣ በእውነተኛ ሃይማኖት እግዚአብሔር ጋር የምንነጋገርባት፣ እውነተኛ የሃይማኖት የምግባር ስራ የሚሰራባት፣ ብዙዎቹ ቅዱስ ለመባል፣ ሰማዕት ለመባል፣ ጻድቅ ለመባል፣ ነቢይ ለመባል፣ ሐዋርያ ለመባል የበቁባት፣ ታላላቅ አባቶቻችን የከበሩባት፣ መንበረ ሥላሴን ሰማይ ተከፍቶ እስከ ማየት የደረሱ ቅዱሳን የሞቱላትም የተጋደሉላትም በውስጧ ይኖሩባት ቤተክርስቲያን ስለሆነች ለዚች መስገድ ማለት ለማን መስገድ ነው? ለእግዚአብሔር መስገድ ነው። በዚህ ቤተክርስቲያን ላይ ማን ሁሌ ማሰብ ያለብን ለስዕልም ስንሰግድ፣ ለታቦትም ስንሰግድ፣ ለቤተክርስቲያን ስንሰግድ ማን አለ ብለን የማን ማደሪያ? እግዚአብሔር። ሰው እንኳን በልማደ ነገር እናድርገው አምነንም ባይሆንም ለሰው እንኳን ስናድር አለመታደል ሆኖ እንጂ ሰውም ከምንም በላይ የለ ከሁሉም ነገር የእግዚአብሔር ማደሪያ የመንፈስ ቅዱስ ማደሪያ ሰው ስለሆነ ነው የምንሰግደው። አዎ ለሌላ አምልኮት አለ። እኛ ጥቅም ፈልገን ባለስልጣን ስለሆነ፣ ባለሀብት ስለሆነ፣ ጉልበተኛ ስለሆነ ምናልባት በፍርሃት በመንቀጥቀጥ ይሆናል። ትክክለኛ ግን ሰው ሰው በመሆኑ አክብረን የምንሰግድለት ክብር የምንሰጠው ተገቢ በሆነ የጸጋ ስግደት የምንሰግድለት የእሱም የእግዚአብሔር አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ እናንተ ናችሁ ተብሎ ተጽፏል። የመንፈስ ቅዱስ ማደሪያ ስለሆነ ቤተ ክርስቲያን እንግዲህ የሲኦል በሮች አጋንንት ሁሉ የማይችሏት ምን ስለሆነ ነው? መሳሪያ ስለታጠቀች አይደለም። ድንጋይ ስለምትወረውር አይደለም። እንደ ጉልበተኞች ሁሉ ጉልበተኛ ስለሆነች አይደለም። ጉልበቷ ማን ስለሆነ፣ መመኪያዋ ማን ስለሆነ፣ ኃይሏ ማን ስለሆነ፣ ግርማዋ ማን ስለሆነ፣ መሳሪያዋ ማን? እግዚአብሔር። እግዚአብሔር ደግሞ ስለሚያድርባት ነው። አዎ በደሙ የመሰረታት ቅዱስ ጴጥሮስን እኮ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እመሰርታለሁ። ጌታ ነው እኮ ያለው። ይህችን ቤተክርስቲያን ቤተክርስቲያን ክን አላለም። ቤተክርስቲያኔን ማደሪያዬን፣ መመስገኛዬን፣ ሰው ሁሉ ለእኔ የሚሰግድ የአምልኮ ስግደት ምስጋና የሚያቀርብባት ቤት ስለሆነች ለእሷ ሁሉ እሰግዳለሁ። አዎ ለእሷ ቤተክርስቲያን አንተ መሰረት ነህ። እችን ቤተክርስቲያንን ብዙ ፈታኞች ብዙ ጠላቶች ቢነሱም እንኳን አይነቀንቋትም። አዎ ተብሎ በሲኦል በሮችና የተመሰሉ አጋንንት መናፍቃን የክደት ሰዎች ናቸው። አሕዛብ ናቸው። ሃይማኖት የሌላቸው አላውያን ናቸው። ዘመን ገጠመን ጊዜ ሰጠን ብለው ሁሉ ይህችን ቤተክርስቲያን የፈለገቸውን ያህል ቢጠሏትም ቢጠሏትም ሊያሳድዷት ቢፈልጉም አይነቀንቁም። መከራ ፈተና ሊያመጡባት ይችላሉ። ታልፋለች። መጨረሻ አሸናፊ ናት እሷ ለማለት ነው። ስለዚህ በዚህ አይነት ሁኔታ የሰማይ በርም ተከፍቶ ያን በሰማይ ያለውን ቤተ መቅደስ አየው ይላል ዮሐንስ በራእዩ። በዚያም ላይ ምን አየው ይላል? የቃል ኪዳኑን ታቦት አየሁት። እቺ ቤተ ክርስቲያን ሰማያዊት ምናት ማለት ነው። ቤተ መቅደሱን አየሁት ይላል። የአዲሱንም የብሉይን ኪዳን አጠቃሎ ማለት ነው። በዚህ እንግዲህ የእግዚአብሔርን ቤተ መቅደስ አየሁኝ፣ በዚያም ደግሞ ታቦቱን አየሁ ይላል። ስለዚህ ስግደት የባህሪ ስግደት አለ፣ የጸጋ ስግደት አለ። ለታቦት የባህሪ ስግደቱን ለአምላካችን ለኢየሱስ ክርስቶስ፣ የጸጋ ስግደት ደግሞ ለቅዱሳን እግዚአብሔር ላከበራቸው፣ የጸጋው የአክብሮቱ ለእመቤታችን፣ ለቅዱሳን፣ ለጻድቃን፣ ለመላእክት ሁሉ እግዚአብሔር ብቻ መርጦ ላከበራቸው፣ ላጸደቃቸው፣ ቃል ኪዳናቸውን ላጸናላቸው ቅዱሳን የምናቀርበው ስግደት ነው። ለመላእክት የጸጋ ስግደት አለ። አዎ፣ ለመላእክት የጸጋ ስግደት አለ። ለቅዱሳንም የጸጋ ስግደት አለ። ለቅዱሳን መስገድ ተገቢ እንደሆነ መጽሐፍ ቅዱስ ይነግረናል። አዎ፣ ለቤተ ክርስቲያን ወይም ለታቦት መስገድ ተገቢ እንደሆነ መጽሐፍ ቅዱስ ይነግረናል። አዎ፣ ለቤተ ክርስቲያን መስገድ ጉልበት ሁሉ ለክርስቶስ ስም ይንበርከክ ይላል ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው ክታቡ በፊልጵስዩስ መልእክት ምዕራፍ 2:10 ላይ ጉልበት ሁሉ ለክርስቶስ ስም ይንበርከክ። የክርስቶስ ስም በምን አለ? በቤተ ክርስቲያን ላይ አለ፣ በታቦቱ ላይ አለ፣ በቅዱሳን ላይ አለ። ይህ ነው። እንዴት እንዳለ ደግሞ በሌላ አንቀጽ አለ። ሁልጊዜ ማስተዋልን ይጠይቃል። ሁልጊዜ ልብን ቀና ማድረግ፣ እውነቱን ለመረዳት ሁሉ ልቦናን ክፍት ማድረግ ያስፈልጋል ክርስቲያኖች። ያ ካልሆነ ነገሮችን ሁሉ ወደ ጥያቄና ወደ ሌላ የመውደቅ አዝማሚያ ራሳችን እያካበርን በራሳችን ጊዜ የምንወድቅበትን ጉድጓድ በጥልቀት እየቆፈርን የምንከድበትን በኑፋቄ ሁሉ የምንሰናከልበትን ነገር ራሳችን ካሰፋኑ ሰይጣን ደግሞ ያንን ነገር ስቁረቱን ማለት ነው ክፍተቱን በጣም ያሰፋዋል። በክደት በኑፋቄ የምንወድቅበትም ማለት ነው። እና ኦሪት ዘጸአት ምዕራፍ 23 ቁጥር 10 ላይ ሕዝቡም ሁሉ የደመናውን አምድ በድንኳንም ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። በድንኳኑ ውስጥ የእግዚአብሔር ታቦት ነበረች። ሕዝቡም እግዚአብሔር ከመውደዳቸው ማደሪያውንም ከማክበራቸው የተነሳ በድንኳኑ ደጃፍ ይሰግዱ ነበር። ይህም በማድረጋቸው ተመሰገኑበት እንጂ አልተነቀፉበትም። አያችሁ፣ ተመልከቱ። ድንኳኑ የእግዚአብሔር ማደሪያ ነው፣ ቤተክርስቲያን ነው እንበል። በድንኳኑ ውስጥ ደግሞ ታቦቱ አለ። ሁለቱም የእግዚአብሔር ማደሪያዎች ናቸው። ስለዚህ በዚያ በእግዚአብሔር ደጅ በበሩ ላይ ወይም ደግሞ በዚያ በቤተ መቅደሱ በር ላይ አቅጣጫ እየወደቁ ለሁለቱም ነገር ለታቦቱ የእግዚአብሔር ቤት ለሆነው የእግዚአብሔር ማደሪያ ለሆነው ለቤተ ክርስቲያኑም ለቤተ እግዚአብሔሩም ለቤተ መቅደሱም ለድንኳኑ ሰገዱ ይለናል መጽሐፈ ኢያሱ ምዕራፍ 7 ቁጥር ደግሞ ኢያሱ ልብሱን ቀደደ፣ እርሱም የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያ ነሰነሱ ይለናል። ተመልከቱ። ፀሐይን ያቆመው ታላቁ ነቢይ ኢያሱ እንደ ልቤ እንደ ራሴ ያለ ሰው ወይም ከኔ የሚበልጥም ስራ ለሚሰራውን ሌላ ነቢይ ከኔ የተሻለ ያስነሳላችኋል ብሎ ሙሴ ለእስራኤል የተነበየላቸው ቃል የገባላቸው እንደተባለው ይሄ ታላቁ ፀሐይ ያቆመ ማለት ነው። አዎ ጠላትን አጥፍቶ ምድረ ርስትን አካፍሎ ማለት ነው። ዮርዳኖስን አሻግሮ ወደ ቃል ኪዳን ሀገር ያስገባቸው እስራኤል ዘስጋል ነቢዩ ኢያሱ ነው። እንግዲህ በግንባሩ ተደፍቶ ለታቦቱ እና እግዚአብሔር ላደረበት ለታቦቱ በስግደት እንዴት አድርጎ ክብር እንደሰጠ ምናየው። ዳዊትም ከምድር ተነስቶ ታጠበ፣ ተቀባ፣ ልብሱን ለወጠ፣ ወደ እግዚአብሔር ቤት ገብቶ ሰገደ ይለናል በመጽሐፈ ሳሙኤል ሁለተኛ ሳሙኤል ምዕራፍ 12 ቁጥር 20 ላይ። ይሄ ታላቁ ንጉሥ ግርማውም ዝናውም ክብሩም በአሕዛብ ዘንድ ሁሉ የታወቀና አሕዛብ ሁሉ የሚረዱለት የሚንቀጠቀጡለት እግዚአብሔርም እንደ ልብ ያለው ታላቁ ንጉሥ ዳዊት ለቤተ ክርስቲያን መስገዳችን አንዱ መሰረት ነውና ወደ እግዚአብሔር ቤት ገብቶ ሰገደ ይለናል። እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ። በመዝሙር 5 ቁጥር 7 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። ማንን በመፍራት? እግዚአብሔር። እግዚአብሔር የት ስላለ? በቅድስት ቤተ ክርስቲያን ወይም በቤተ መቅደሱ ስላለ። ዛሬም ቤተ ክርስቲያን እንላለን አጠቃላይ ቅጽሯን ለቤተ ክርስቲያን ከተከለለው፣ አዎ መንፈሳዊ ስራ የሚሰራበት ዙሪያው መጠነ ዙሪያው ሁሉ የቤተ ክርስቲያኑ ግቢ ቤተ ክርስቲያን ይባልና ቤተ ክርስቲያን ደግሞ ወደ ውስጥ ወደ አካሏ ስንሄድ ደግሞ ከውስጥ ቤተ መቅደሱ ታቦቱ ያለበት መስዋዕት የምናሳርግበት፣ ቀጥሎ ቅድስተ ቅዱሳን ቅድስት ይባላል፣ ቅኔ ማህሌት ይባላል። አዎ ወደ ውጭ ደግሞ ምቋመ ምዕመናን ይባላል። ስለዚህ ይህንን ቤተ መቅደስ ዛሬ በአዲስ ኪዳን ክፍል ሰጥተን ስሙን እንጠራለን እንጂ ቤተ መቅደስ በአዲስ ኪዳንም አለ ማለት ነው። ስለዚህ ወደ ቅድስና መቅደስ እሰግዳለሁ። ክርስቲያኖች እንደ ዳዊት እንግዲህ እግዚአብሔርን በመፍራት ስላሉ እግዚአብሔር እዚያ ቦታ ላይ ይገኛል ብለው የለመነውን ልመናችን ይሰማል ብለው ምሕረቱን ቸርነቱን ይሰጠናል፣ ሕዝብን ሀገርን የሚያስጠብቅ ብለው ስለሚያምኑ ነው ወደዚያ የሚገቡ። በቅድስናው ስፍራ ለእግዚአብሔር ስግዱ ይላል መዝሙር 95 በቅንፍ 96 9 ላይ በቅድስናው ስፍራ ለእግዚአብሔር ስገዱ። የቅድስናው ቦታ ቤተ ክርስቲያን ናት። አምልኮተ እግዚአብሔር የሚፈጸም ቅዱስ ስጋው ክቡር ደሙ የሚፈተትባት ቅድስተ ቅዱሳን ቤተ ክርስቲያን አይደለችም እንዴ? ወደ ማደሪያ እንገባለን፣ እግሮችን በሚቆምበት ስፍራ እንሰግዳለን። እግሮቹ በሚቆምበት ስፍራ እንሰግዳለን። በመዝሙር 131 ቁጥር 7 ላይ ነው። እንግዲህ የእግዚአብሔር ማደሪያ ቤተ ክርስቲያን አይደለችም እንዴ? ታቦት ማለትም እኮ ማደሪያ ማለት ነው። በመላእክት ፊት እዘምራለሁ፣ ወደ ቅዱስ መቅደስ እሰግዳለሁ። መዝሙር 137 ቁጥር 2 ላይ በመላእክት ፊት እዘምራለሁ፣ ወደ ቅዱስ መቅደስህም እሰግዳለሁ። ታዲያ ከዚህ በላይ ሌላ ምን ያስፈልጋል? ምን ያስፈልጋል? መላእክት በቅጥረ ቤተ ክርስቲያን ዘወትር ሳይለዩ በንጉሱ ዙፋን ዙሪያ ንጉሱ በሚመሰገንበት ንጉሱ መጥቶ በሚከብርበት ቦታ ላይ እነሱም ይከትማሉ እንደ ወታደሩ ነው። አዎ ቤተ ክርስቲያንም የተቀደሰች የእግዚአብሔር መቅደስ ነች። ስለዚህ እኛም ለቤተ ክርስቲያን እንሰግዳለን። ለቤተ ክርስቲያን መስገድ ማለት ነው ለእግዚአብሔር የአምልኮ ስግደት የምናቀርብበት ነው። ለእግዚአብሔር ተንበርክከን መሬት አስነክተን ግንባራችን ጉልበታችንን ሁሉ ምሕረት ቸርነት የምንጠይቅባት እግዚአብሔርን በቀጠሮ ዘወትር በቀጠሮ ሳይሆን ዘወትር ላናጣው በማለትም በሌሊትም ልናገኘው የምንችልባት እውነተኛ አምላክ እግዚአብሔር የሚገኝባት ድምፁን የሚያሰማባት ይቅርታ ምሕረት የሚሰጥባት ዝማሬ መላእክት ምስጋና መስዋዕት የሚሰዋባት ይቺ የጸሎት ቤት፣ የስግደት ቤት፣ የምጽዋት ቤት፣ የትሩፋት ቤት ቤተ ክርስቲያን ናት። የስሙን ክብር ለእግዚአብሔር አምጡ፣ በቅድስናውም ስፍራ ለእግዚአብሔር ስገዱ። መዝሙር 28 ቁጥር 2 ላይ በቅድስናው ስፍራ ለእግዚአብሔር ስገዱ ይለናል ነቢየ እግዚአብሔር ዳዊት እንደው አብዝቶ ስለዚህ ይነግረናል ማለት ነው። እና እንግዲህ ነቢየ እግዚአብሔር ሕዝቅኤልም በትንቢተ ሕዝቅኤል ምዕራፍ 46 ቁጥር 1 እና 2 ላይ እንዲህ የሚል ቃል ይነግረናል። አለቃውም በስተውጭ ባለ በር በደጀ ሰላሙ መንገድ ገብቶ በበሩ መቃን አጠገብ ይቁም። ካህናቱም የእርሱን የሚቃጠለውን መስዋዕትና የድነቱን መስዋዕት ያቅርቡ፣ እርሱም በበሩ መድረክ ላይ ይስገድ። አያችሁ፣ በቤተ መቅደሱ እንግዲህ እነዚህ አሁን ነቢዩ የገለጻቸው ደጀ ሰላም መንገድ ገብቶ በበሩ መቃን አጠገብ ይቁም ብሎ ለብዙዎቹ ምስጢር የሆነ ቶሎ ሊረዳቸው ላይገለጽላቸው የሚችል ምናልባት በተለመደ በአፍ አነጋገር ከሚያነበው በስተቀር አሁን ይህንን የነቢዩን አነጋገር ምን ምስጢር እንዳለው ደጀ ሰላም የሚለው ምን እንደሆነ በበሩ መቃን የሚለው ምን እንደሆነ ይህ በውስጥ ያለው ስሪት ነው፣ አሰራር ነው። ለእግዚአብሔር ስርዓት ባለው መልኩ እንዴት እንደምንታዘዝ የሚነግረን ነው። ዛሬ በዓለማችን ባለው እንኳን ስርዓት ምን አይነት ስርዓት እንዳለ ያንን ስርዓት የተላለፈ ቅጣት እንደሚያስፈልገው ማለት ነው። ስለዚህ እርሱ የሚቃጠለው መስዋዕት የደህንነቱን መስዋዕት ያቅርቡ፣ ብሎ መስዋዕቱን ሲያቀርቡ እንግዲህ መስዋዕቱም መባውም ጸሎቱም ስግደቱም ጾሙም ጸሎቱም ተቀባይነት ይኖረው ዘንድ ታዲያ በትሕትና ሆኖ በእግዚአብሔር ፊት ተንበርክኮ መስገድ ያስፈልጋል ነው የሚለንና ይህ እንግዲህ ስለ ታቦትም ስለ ቅድስት ቤተ ክርስቲያንም እንዴት መስገድ እንዳለብን ስላለው ክብር ሁሉ ይነግረናል። ቅዱሳን ስዕላትም ምንድነው? በሌላ በባዕድ አምልኮ በተዘጋጁ ቅርጻ ቅርጾች ከድንጋይም ይሁን ከእንጨትም ይሁን ከሌላም ዝግጅት ይሁን በአምልኮ ጣዖት ስም የተዘጋጁ ቅርጻ ቅርጾችን መስገድ ለጣዖት መስገድ ነው። ታፈሩ ኩሎም ለይሰግዱ ለግልፎ፣ አዎ ለአማልክቶቻቸው እነዚህ ሰዎች በእጃቸው ጠርበው አለዝበው ለሰጧቸው በምንም በሌላም መንገድ በእግዚአብሔር ስም ያልከበሩ ለእግዚአብሔር ለቅድስናው መገልገያ ይውሉ ዘንድ ያልተለዩትን እነዚህን የባዕድ አምልኮ መገለጫ የሆኑትን ቅርጻ ቅርጾች አንሰግድባቸውም፣ የተጠሉ ናቸው። አዎ ናቸው። እነዚህ እውነተኛ ስዕሎች ወይም ደግሞ እኛ ዛሬ የምንሰግድባቸው የእግዚአብሔር የክብሩ መገለጫ ናቸው የምንለው በዓይናችን እያየን በእጃችን እየዳሰስነን የሥላሴን ስዕል አይተን፣ የመድኃኔ ዓለምን ስዕል አይተን፣ የእመቤታችን ስዕል አይተን፣ የቅዱሳንን ስዕል አይተን ስንሰግድ እነዚህን ባለቤቱን እሱን ለልጆቹ የሚያደርገውን ቸርነት ከኛ ከልጆቹ የሚቀበለውን ሁሉ ስጦታችን፣ መባችን፣ ጾማችን፣ ጸሎታችን፣ ስግደታችን ሁሉ ወዶ እንደሚቀበልልን በእምነት የምናረጋግጥበት ያን ስዕሉን ስናይ የእግዚአብሔር መገለጫ ነው ብለን ነው። ስለዚህ ስዕል ከምን መጣ ለሚለው መጽሐፍ ቅዱስ በብዛት ነው የሚናገረው። በኦሪት ዘጸአት ምዕራፍ 25 ቁጥር 19፣ በመጽሐፈ ነገሥት ቀዳማዊ 6 ምዕራፍ 6 ቁጥር 23 እስከ 28፣ ሕዝቅኤል ምዕራፍ 9 ቁጥር 3 መመልከት እንችላለን። አዎ እነዚህ ሁሉ የሚናገሩት ከስዕል ጋር የተለያየ ምስጢራዊ አገላለጽ ያላቸው ስለሆነ እውነታውን የእግዚአብሔር ማደሪያ የሆኑትን ስዕሎችና ሌሎችን ስዕላት ለይተን ማወቅ ስላለብን ነው። በዚህ ምክንያት እንግዲህ ነቢየ እግዚአብሔር ሙሴም እስራኤል ዘሥጋ መቼም ሁል ጊዜ በልባቸው አመፀኞች ስለሆኑ በምድረ በዳ በዚያ በመከራ ሰዓት በፈጣሪያቸውም ላይ በነቢያቸውና በመመሪያቸው በሙሴ ላይም አንጎራጉረው ነበር። አዎ እስራኤልን ከምድረ ግብፅ እየመራ ያወጣው ታላቁ ነቢይ ሙሴ እስራኤልን ሁልጊዜ የሚመራ በራሱ ፍጥረታዊ አስተሳሰብና ግንዛቤ ሳይሆን ፕላኑንና እንዴት እነሱን መምራት፣ ማስተዳደር፣ ማስተማር፣ መመገብ እንዳለበት ከእግዚአብሔር በሚደርሰው መመሪያ መሰረት ነበር። አዎ እስራኤል በበደላቸው ምክንያት ከመጣባቸው መቅሰፍት እግዚአብሔር እንዲምራቸው ሁልጊዜ ስለነሱ ሙሴ ይጸልያል። እነሱም በጭንቀት ጊዜ በራሳቸው አመፅና በደል የልብ ክፋትና የልብ ጥንካሬ ከመጣባቸው መቅሰፍት ይድኑ ዘንድ እሱን ጸልይልን ነበር የሚሉት። ስለዚህ እነሱም በጣዖት አምልኮት እግዚአብሔር ከሚላቸው